በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ዘላለም ሥላሴ ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ፣ ስለ መሐሪነቱ፣ ስለ ይቅርታው ሁሉ ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ መድኃኔ ዓለም አምላካችን ለአምላክነቱ እንደሚገባ በድጋሚ ቅዱስ ስሙ የተመሰገነ ይሁን። ወላዲተ አምላክ እግዝእትነ ማርያም እመቤታችን፣ ቅዱስ መስቀሉ ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም ከንጹሐን ሁሉ ጸጋ በረከት ያሳትፈን። የቅዱስ ዮሐንስ ወንጌል ምዕራፍ 13 ቁጥር 21። ይህንንም ተናግሮ ጌታችን ኢየሱስ በልቡ አዘነ፣ መሰከረ፣ እንዲህም አለ፦ እውነት እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል። ደቀ መዛሙርቱም ይህንን ስለማን እንደተናገረ ተጠራጥረው እርስ በርሳቸው ተያዩ። ጌታችን ኢየሱስም የወደው የነበረ ከደቀ መዛሙርቱ አንዱ በጌታችን ኢየሱስ አጠገብ ተቀምጦ ነበር። ስምዖን ጴጥሮስም እርሱን ጠቀሰና ይህንን ስለማን እንደተናገረ ጠይቀህ ንገረን አለው። ያ ደቀ መዝሙር በጌታችን ኢየሱስ አጠገብ ቀረብ ብሎ ጌታ ሆይ እርሱ ማን ነው አለው። ጌታችን ኢየሱስም መልሶ ይህ እኔ እንጀራ በወጥ ጠቅሼ የምሰጠው ነው አለው። ያን ጊዜም እንጀራ በወጥ አጥቅሶ ለስምዖን ልጅ ለአስቆሮታዊው ይሁዳ ሰጠው። እንጀራውንም ከተቀበለ በኋላ ወዲያውኑ በይሁዳ ልብ ሰይጣን አደረበት። ጌታችን ኢየሱስም እንግዲህ የምታደርገውን ፈጥነህ አድርግ አለው። አብሮት በማዕድ የተቀመጡት ስለምን እንዲህ እንዳለው አላወቁም። ሙዳየ ምጽዋቱ በይሁዳ ዘንድ ነበረና ለበዓል የምንሻውን ወይም ለነዳያን የምንሰጠውን ግዛ ያለው የመሰላቸው ነበሩ። ይሁዳም ያን እንጀራ ተቀብሎ ወዲያውኑ ወጣ፣ ሌሊትም ነበረ። ስለ ቅዱስ ቃሉ ቸሩ መድኃኔ ዓለም ቅዱስ ስሙ የከበረ የተመሰገነ ይሁን። ዛሬ እንግዲህ የዮሐንስ ወልደ ነጎድጓድ ዓመታዊ የልደት በዓሉ ነው። የሌሎችም ቅዱሳን ዓመታዊ በዓሉ ነው። በተለይ በቅርብ ጊዜ የረቡዕና የእሁድ ጉባኤ እንግዲህ ለረጅም ጊዜ በመቋረጣቸው ምክንያት ነገረ ቅዱሳን የማውሳቱ ነገራችን እየተዳከመ ሄዷልና እግዚአብሔር እስከወደደው ቀን ድረስ ከዚህ በኋላ ከዚያኛው ጉባኤ እንደምናደርገው ከዚህ ቢያንስ የሰባት የሰባት ቀን ስማቸውን እንኳ ጊዜ ካለን ከነታሪካቸው እያወሳን ለመነጋገር የምንሞክር ይሆናል ማለት ነው። ለዕለቱ ማክሰኞ ተገናኝተን ስለነበረ መስከረም 1 በዓሉ ምን እንደነበረ ተነጋግረናል። መስከረም 2 ሁላችሁ የምታውቁት ነቢየ ልዑል መጥምቀ መለኮት ወጻያሄ ፍኖት ቅዱስ ዮሐንስ ነው። ከእርሱ ጋር ሌሎች ቅዱሳን አብረው ተከብረዋል። ትናንት በ3 እናታችን ቅድስት ፌቤን ዓመታዊ የእረፍት በዓሏ ነበረ። ስለ ቅድስት ፌቤን ትናንትም ማስታወሻ ሰጥቻችኋለሁ። ከዚህ በፊት በዝርዝር ተምረናል። ግን ትናንት ያነበብኳትን ጥቅስ መልሼ ላንብብላችሁና ስሟን እንጥራ። በነገራችሁ ላይ የትምህርታችን ርዕስ ተሰአል ወንግረን የሚለው ነው። ጠይቅና ንገረን። ቁጥር 24 ላይ ቅድም ያነበብነው ክፍል ላይ በቅዱስ ጳውሎስ መልእክት ለሮም ሰዎች ምዕራፍ 16 በአጠቃላዩ የቅዱስ ጳውሎስ የሰላምታ ክፍል ይባላል። የዚህን ያክል የሰፋ ሰላምታ ያለበት የመጽሐፍ ቅዱስ ክፍል የለም። አባቶቻችን ይህንን ሰላምታ ሰላምታ ከሰላምታ አገናኝተው የሰላምታ ምስጋናዎች ማንሻ አንዱ ይሄ ነው ይላሉ። እገሌን ሰላም በሉልኝ፣ እገሌን ሰላም በሉልኝ ማለቱ አመስግኑልኝ ማለቱ ነው። ተርታ ሰላምታ ቢሆን ደጋጉን ባልመረጠ ነበረ። ተርታ ሰላምታ እንዳልሆነ ነገሩ ሰላምታ በውስጡ ምስጋና እንዳለው በመረጣቸው ሰዎች ይታወቃል። ከሰላምታም ያስቀደመ መልእክቱን የተሸከመችው ክንክርኤስ በአንድ ልሳን ክንክራኦስ የሚባል በቆሮንቶስ ዙሪያ ባለች ቤተ ክርስቲያን እመምኔትነት የተሾመች፣ አስራት በኩራት የምታወጣ ደግ ሴት፣ በሮም ከተማ የተፈጠረውን ሁከት ጸጥ እንዲል ቅዱስ ጳውሎስን በማሳሰብ መንፈስ ቅዱስ እንዳናገረው ከመልእክታት ሁሉ ደገኛ ነው ብሎ አባቶቻችን በመጀመሪያ ያስቀመጡትን የሮሜን መልእክት እንዲጻፍ ምክንያት የሆነች ቅድስት ፌቤን ናት። በየዓመቱ እንደምነግራችሁ ፌቬን አይደለም፣ ቬ ሳይሆን ቤ ነው። ላልቶ ስለሚነበብ ነው። ለምሳሌ አበበ ስንል ሁለተኛው አበበ ጠብቆ ነው አይደል? ሶስተኛው ላልቶ ነው አይደል? እንደ ሶስተኛው ማለት ነው። አበበ አይደለም፣ አበበ ላልቶ ከንፈር ይገናኛል፣ ግን ላልቶ ይገኛል። እንደዛ ፌቤን ፌቤን ነው። ፌቤን ፌቨ አይደለም፣ ፌቬ ፌቤን ቤ ነው ደግሞ ፌቤን። ይቺ ቅድስት እናት ክንክርኤስ የሚባል ስፍራ ነበረ። ስመ ነገድ ነው፣ ስመ የአካባቢም ስም ነው። እዚያ ስፍራ በመምኔትነት ተሹማ ቅዱስ ጳውሎስ አስተምሮ ያሳመናት፣ አሳምኖ ያጠመቃት፣ አስተምሮ ከምግባር ከትሩፋት ያደረሳት ሰው ናት። ስለ ቅድስት ፌቤን ብዙ የፈጠራ ወሬ የተጻፈባቸው ቦታዎች አሉ። ስለ ቅድስት ፌቤን የምናውቀው ጥቂት ነው። ያ ጥቂቱ ግን ማንነቷን ስለሚገልጥ በዚህ በጥቂቱ ተነስተን እልፍ ነገር መናገር እንችላለን። የሰላምታው ማንሻ እሷ ናት። ለክንክራኦስ ይላል፣ በትርጓሜ ክንክርኤስ ይለዋል። እሱ አያጣላም። ቤተ ክርስቲያን የምትላላከውን እዚህ በፊት በሰፊው አይተነዋል። የምትላላከውን በሌላ አነጋገር የምታገለግለውን በዚያ ክንክሬስ በተባለ አካባቢ ላሉ ምዕመናን በሴቶች ላይ እመምኔትነት ተሹማ ወጥታ ወርዳ ትምህርት ለሚገባቸው እህቶች ትምህርትን፣ ምግብ ለሚዘጋጅላቸው ሐዋርያት ምግብን የመሳሰለውን ነገር እያዘጋጀች ወጥታ ወርዳ የምታገለግል 24 ሰዓት ስራው አገልግሎት የነበረ እህታችንን አለ ቅዱስ ጳውሎስ። እህት ስለምን አላት ቢሉ በክርስቶስ እህቱ ናትና፣ በቀለም ልጁ ናትና። እስመ ዘአሐዱ ክርስቶስ አባላት አንትሙ እንዳለው መጽሐፍ እኛ የክርስቶስ አካላት ከሆንን ዘንድ ተቆርጠን ካልወደቅን በኃጢአታችን በክደታችን እህታችንን ፌቤንን አደራ እላችኋለሁ አላቸው። አደራ አበው ሲያዘክሩ ምን ይላሉ? በአገልግሎት በጎ ለሰራ ሰው አደራ አለባችሁ። ሲያገለግሉ ድሃ የሆኑ፣ ሲያገለግሉ ለደዌ የተዳረጉ፣ ሲያገለግሉ ለስደት የተዳረጉ፣ ሲያገለግሉ ለብዙ መከራ የተዳረጉ አገልጋዮችን መርሳት ገሃነመ እሳት ያስጥላል። በተለይ ካህናትን አበውን ማሰብ ይገባል። ዛሬ በቤተ ክርስቲያን የቤተ ክርስቲያንን ገንዘብ የምዕመናንን ንብረት የሚበላው አፈቀላጤ ነው፣ በአፉ አዳሪ ነው። እውነተኛ ካህናትን፣ እውነተኛ አባቶችን፣ እውነተኛ መምህራንን የሚያስባቸው የለም። አደራ ያለብን ለነሱ ነው። በመራባቸው እግዚአብሔር ይፈርድብናል። እውነት ይዘው የሚቸገሩ ስላሉ ለቅዱሳን እንደሚገባ በጌታችን ተቀበሏት አላቸው። ለቅዱሳን እንደሚገባ ማለት ቅዱሳንን መቀበል እንደሚገባ፣ ቅዱሳን እንዴት ነው የምንቀበላቸው ቢሉ አንድም ዘኪያክሙ ተወክፈ ኪያየ ተወክፈ፣ እናንተን የተቀበለ እኔን ተቀብሏል በተባለው ጌታ በተናገረው ተቀበሏት። ቅዱሳንን እንደምትቀበሉ እሷንም ተቀበሉ ማለትም የቅድስና ማዕረግ እንዳላት ተናገረ ቅዱስ ጳውሎስ። አንድም ዘኪያክሙ ተወክፈ ካለ በኋላ በማቴዎስ ወንጌል ላይ ጻድቅን በጻድቅ ስም የተቀበለ የጻድቅ ዋጋ ያገኛል ብሎ አይደል? ያን ሲል አንድም ቅዱሳን ሰውን አክብረው እንደሚቀበሉ ለእናንተም ቅድስና እንደሚገባ ተቀበሏት አላቸው። እርሷ ለብዙዎች ለእኔም ረዳት ናትና አለ። ለብዙዎች አለ። ብዙዎች ያለውን በሁለት ከፍሎ ያዋል። ካህናትን ሲያይ አስራቱን በኩራቱን በማውጣት አገልጋዮችን ሲያይ አገልጋዮችን ረድታለች፣ ለብዙዎች ጠቅማለች። ደህና ዋላችሁ። አስቡት፣ እኛ ለራሳችን መጥቀም ተስኖን እኔ አንዳንዴ ይገርመኛል። ታውቃላችሁ፣ በፍርድ ቀን እግዚአብሔር የሚጠይቀንን ጥያቄ እንዴት እንደምንመልሰው አላውቅም። እንዲህ ሌላው ቀርቶ እንዲያው በቀላሉ የሚደረጉትን ስድስቱን ትእዛዛት ማለት እኔ እንጃ። በተለይ እህቶቻችን ወንድሞችም ጨምሮ ወንድሞች ሻይ ቤት ገብቶ ሻይ መጠጣት ነውር የለውም አይደለም። ነገር ግን እናንተ ሻይ አማራችሁ ምግብ በልታችሁ ከዛ በላይ ነው አይደለም። ምግብ የሌለው ሰውሳ በዚህ ዘመን ኢትዮጵያ ውስጥ ከ20 ሚሊዮን በላይ ረሃብተኛ አለ አይደል? በዙሪያችን ስንት ሊለምኑ ያፈሩ ሰዎች አሉ አይደል? ያለፈው ሳምንት 60 ሺውን አውጥተን አድርሱ ብለን የሰጠናችሁ እኮ 60 ሰው ብቻ ስለተቸገረ አይደለም፣ ከዚያ በላይ መሄድ ስለሚከብድን። እናንተ ትርፍ ልብስ ሲያምራችሁ ቅድም ወደ ቅዳሴ የሚገባውን ዲያቆን በፍርድ ቀን ለእግዚአብሔር ግን ምን ይሆን የምንመልስለት? የሆነ ጥያቄ ጠይቆ እየመለስኩ ነበር። እስቲ ጥያቄ ልጠይቅ፣ ሳትዋሽ ንገረኝ። ጅንስ ሱሪ ይለብሳል። ስንት ጅንስ ነው ያለ? እንዳትዋሸኝ። 5። አንድ የሌለው እንዳለ ታውቃለህ አታውቅም? ኧረ አውቃለሁ። በፍርድ ቀን መድኃኔ ዓለም ሲጠይቀኝ ምንድን ነው የምንመልስለት? ሌላ ነገር አወሳነ። ክርስትና ነበር አለ ዛሬ። ክርስትና ሊያስነሱ የሚመጡ ሴቶች በሙሉ የሚለብሱት ቀሚስ ውድ ነው። ተመልከቱት። አይደለም? ዓላማው ምንድን ነው? ዓላማው ምንድን ነው? የ20 ሺህ ብር ቀሚስ መልበስ ዓላማው ምንድን ነው? የ15 ሺህ ብር ቀሚስ መልበስ ዓላማው ምንድን ነው? ነጭ ልበሽ ነው እንጂ እንዲህ አይነት ነገር ልበሽ ማን አለ? ከሌለሽም እኮ ነጠላ በላይ ደርበሽ ትመጫለሽ። ግዱን እኮ የ20 ሺህ ቀሚስ ነጭ ልብሱ በሙሉ ውድ ከሆነ እኮ ማለት ነው ቤተክርስቲያን ነጠላን የሰራችው ከሌሎች ቤተክርስቲያናት ተነስታ ለምንድን ነው? ሰዎች በድህነት ምክንያት እንዳያጡ አይደለ? በርካሽ የሚገኘውን ነጠላ ምን ለብሰው ልብስሽ አይደለም ከሰማዩ ከምድሩ መከራ ያድንሽም እኮ። ነገ ጠላት ሲመጣ ተገዶ ከመደፈር የሚታደግሽ ምንም ልብስ የለም እኮ። በሰማይ ከገሃነመ እሳት በምድር አጋንንት ካደረባችሁ ሰዎች ማንም አይታደግሽም። ልብሶቻችሁን ለድሃ ስጡ፣ እንስጥ። እውነቴን ነው። ትናንት አንድ ደግ ሰው እንዲያው ተናግረ ከሚያም ምን ይሻላል? አይ ዝም ማለትማ ተባባሪ መሆን ነው። እናገርና ቢሰማ ጥሩ ነው፣ ባይሰማም እንግዲህ ዳውን ራሱ ይውሰዳ። አስቡ። ቅድስት ፌቤን ቅዱስ ጳውሎስ ነው መንፈስ ቅዱስ አንደበቱን ከፍቶ የሚያናግረው። ለብዙዎች ጠቅማለች፣ ለብዙዎች ነው። እኛ ለአንድ ድሃ መጥቀም፣ አንድ ድሃ ያውም አንዴ ለሚወረወር ጨርቅ ያደለው አንድ ድሃ ይዞ ጠዋት ማታ አናበላውም ኑሯል። ያቅታል? በቀን አንድ ማዕድ ለድሃ ማብላት ያቅታል? ቁርስ ምሳ እራት ካለን ቁርሱን ከሁለት ወይ ምሳውን ከሁለት ማድረግ ወይ ከቁርሱ ከምሳው ከራቱ ከሶስቱ አንዱን ለተቸገሩ መስጠት ያቅታል? መንግስተ ሰማያትን አንፈልግሽም ሎቱ ስብሐት ካላልናት በቀር። ለዚያ ነው እንገሰጽባት እናታችን ቅድስት ፌቤንን ለብዙዎች አለ ለእኔም ረዳት ናትና። ቅዱስ ጳውሎስን በምን ረድታዋለች ቢሉ ያስተማራትን በመተግበር ረድታዋለች። ከዚህ በላይ እርዳታ አለ? ዛሬም መክሮት የማይሰማ ነገም መክሮት የማይሰማ ከዚህ በላይ በሽታ አለ? አንድ ጊዜ ሰጠውት እንደ ለሰለሰ መሬት ተቀብሎ ፍሬ የሚያፈራ። በዚያ ላይ የረዳችሁ በምንድን ነው የሚለው? እሷ በመለወጥ ብቻ አይደለም፣ በስሯ ያሉ ሴቶችን ቀጥ አድርጋ በሕግ በስርዓት በመምራት ረዳቸው። እሷ ያንን ባትሰራ የእሱ ዳነዋ። ሌላስ ቢሉ የጦም ቆሎ የበዓል ዶሮ ብላኛለች ይላሉ መተርጉማን። ቅዱስ ጳውሎስ ገንዘብ አለው የለውም? በስጋ ድሃ ነው አይደል? ምንም የሌለው። ማታ መምህሬ አባቴ ይርባሃል ብላ ጥሬ ያለውን ነገር ትሰጠዋለች። አበው ምን ይላሉ? የጦም ቆሎ አሉ። በጾም መቼም ጮማ አይቀርብም አይደል? የጾም ቆሎ የበዓል ዶሮ ብላኛለች። አነጋገሩ የኢትዮጵያዊ ዘይቤ ነው፣ የቅዱስ ጳውሎስ አይደለም አነጋገሩ። ግን ለእኔ ረዳት ሆነኛለች ያለው ሲተርጉም እንደዚያ። አንድም መልእክት ተሸክማ ከቆሮንቶስ ተነስታ ሮም ድረስ በማዕበል ተንገላታ ስንት ጎዳና ተቸግራ ዕዳውን አቅልላለች፣ ረድተዋለች። ረዳት ናት አለ። ለችግራችሁ የሚገርመኝ ነው እኮ ለችግራችሁ አለ በፈቀዳችሁት ስፍራ መድቧታል። በፈቀዳችሁት ቦታ አስባችሁታል? በሁሉ ቦታ የሚስማማ የሚገጥም ሰው ይገኛል?
ጥሩ ይዘምራል ስትሉት፣ ያመሰግናል ስትሉት ለሌላ ስራም ይሆናል። ጥሩ እንደዚህ ይሰራል ስትሉት ለሁሉ አይስማም። እሷ በፈቀዳችሁት መድቧት ትዋጣዋለች። እንዴት ያለ ምስክርነት ነው! ቸሩ መድኃኔዓለም በረከቷን ያሳድርብን። ሌላኛው የትናንት በዓል አባታችን አባ ሙሴ ዘገዳመ ሲያት ነው። እና አባ ዳንኤል በገነኑባት በዚያች ታላቂቱ ገዳም በዚያው ወራት ሙሴ የሚባል ገዳማዊ ቅዱስ ሰው ነበረ። የዋህ ብእሲሁ ይለዋል። ደግ ሰው፣ ቅን፣ ግን መጽሐፍ ያልተማረ። ስንክሳር ሰምታችኋል። በጣም ዝርዝር መማርም አይጠቅምም፣ ጨርሶ አለመማርም አይጠቅምም። በመጠኑ መማር ጥሩ ነው። አንዳንድ ጊዜ ነገረ ሃይማኖት፣ ምስጢረ ሥላሴ፣ ምስጢረ ሥጋ የመሳሰሉት ላይ ነካ ነካ አድርገን የምንተወው ወንድሜ የተማርከውን መኖር ነው እንጂ ቁጭ ብለህ ቀለም ስትመራመር ብትኖር ቀለም ተመራምሮ የጸደቀ እንኳን ተማሪ መምህር የለም። መምህራን የሚመረምሩ ለምንድን ነው? ለማስረዳት ያክል ነው እንጂ ተመራምሮ አይጸደቅም። ሰርቶ ብቻ የሚጸደቅ ግን ደግሞ ትምህርት ያስፈልጋል። እንዲያውም ባለፈው ሰሞን ምን ሰማሁኝ፣ በዚያ በመሀል ሀገር ያለ ነው አሉ አንዱ ዲያቆን፣ እና ጉባኤ ተማር አሉት አሉ። ኧረ እኔ ተምሬ ጨርሻለሁ አልመጣም ብሏል አሉ። ደግ ነው። እና እኔ ስሰማ አይ ድንቁርና ቤት ቤት ዞራ መጣሽ እያልኩ ነበርና ይሄን ተምሬያለሁ የሚለው ተንሱ ጸልዩን ነው አይደል? እስቲ እንደው በሞቴ እንዲያው እናንተስ እዚህ መቼም ጉባኤ ብዙ ቀን ውላችኋል። ተንስኡ በቅዳሴ ስንት ጊዜ ነው የሚባል? ቁጥሩስ ያን ያክል ለምን ሆነ? የሚያውቃለ ስንት ጊዜ ተንስኡ እንደሚባል ቅዳሴ ውስጥ ትዝ ብሏችሁ ያውቃል ስንት እንደሚባል? በጣም የመጨረሻው ቀላል ጥያቄ ነው። ንገሩኝ ዲያቆናት፣ ስንት ጊዜ ነው የሚባል? ይሄን ያክል ጊዜ የሚባልበት ምክንያት ምንድን ነው? እሱ ብቻ አይደለም። ወዲያው ተንስኡ ትላለህ አይደል? ትንሽ ቆይተህ ወዲያው ተንስኡ ትላለህ። ዘንግተውታል ብላችሁ ነው በአናት በአናቱ ተንስኡ የምትሉ? መልሱ ምንድን ነው? አይ ተጽፎ ስላገኘው ነው። ለምን በአናት በአናቱ ተንስኡ ይላል? በዚያ ላይ አንዳንዱ ተንስኡ በዜማ አንዳንዱ በዘር የሆነ ለምንድን ነው? መጽሐፍ ዲድስቅልያን ያልተማረ፣ አብጥሊሳቱን ያላወቀ፣ ሲኖዶሳትን ያልጠነቀቀ፣ ስርዓተ ቤተክርስቲያንን እስከ ፍጻሜው ያልተማረ። ስርዓተ ቤተክርስቲያን የሚባል አለ። መጽሐፍ ላሳያችሁ፣ አይታችሁ ታታውቁ ማለት 222 ገጽ ያለው የብራና መጽሐፍ ነው። ስርዓተ ቤተክርስቲያን ማለት ግዙፍ መጽሐፍ ስንክሳር የሚያክል ስርዓተ ቤተክርስቲያን እንኳን ልንማር መጽሐፉ ከነመኖሩ እንኳን እናቅምና ተምሬያለሁ። ተማር ነው ጥያቄው። ተማር። አባ ሙሴን አስተውለው 45 ዘመን በፍጹምነት ኑሮ ከብቃቱ የተነሳ ሁለቱን ነገሮች ብቻ ነው አይደል መጽሐፍ የጠቀሰ። አንደኛው መመገብ ሲፈልግ ጭው ያለ በረሃ ነው፣ ምግብ የለም። መመገብ ሲፈልግ ጸሎትን ሲጨርስ ምን ይታየዋል ይላል? የአትክልት ስፍራ። አበው ምን ብለው ተርጉመዋል? በዜና አበው የሚታየው ገነት ነው። ከእፀወ ገነት ከፍሬያቸው የእፀወ ገነት መሆናቸው ምን ይታወቃል ብሎ ኋላ ኃጢአት ከሰራ በኋላ ሲቀምሰው ምን አለው ይላል? መረረው። ምድራዊ ነገር ስላልሆነ መረረው። ምድራዊ ምግብ አልነበረም። ከገነት እጽዋት ፍሬ ቆርጦ ከዛው ካለበት ነው እኮ የትም ሄዶ አይደለም፣ እዚያ ማዕረግ ደርሷል። አንድ ሁለተኛ ከእንስሳት ጋር ከአራዊት ጋር ከአንበሳው ከድቡ ከነምሩ ከሌላውም ጋር ከቀበሮም ጋር ወዳጅ ነው። ዘመን አጸባ በሆነ ጊዜ ዝናም በተከለከለ ጊዜ እንስሳት በጣም የሚቸገሩ ከሚበሉት ይልቅ የሚጠጡት ነው። መጥተው አራዊት ጉባኤ አድርገው ከፊቱ ቆመው አይን አይኑን ያዩታል። በጸጋ እግዚአብሔር ይረዳል ምን እንደሆነ። ጸሎት ያደርጋል። እዚያው ላይ ያዘንምላቸዋል። አዘቃት፣ ወንዞች፣ ምንጮች ይሞላሉ። እዚያ ጠጥተው ደስ ይላቸዋል። ይሄ ሰው ግን መጨረሻ ላይ ጸላይ ሰናያት ሊጥለው ሲፈልግ አረጋዊ መነኩሴ መስሎ ሲመጣ አይቶት ሳይመረምር፣ ትልቁ ችግር እኮ ሁለት ነው። የመጀመሪያው ስህተት ሳይመረምር አስገባው። መነኩሴ የመሰለው ሰይጣን ወደ ቤት ሲገባ አራዊት ምን አሉ ይላል? ሸሹ ይላል አይደለም? አራዊት እንኳ ሰይጣን መሆኑን አውቀዋል። አስገብቶ እስቲ ታሪክህን ንገረኝ አለው። አባ ሙሴ ነገረው ታሪኩን። እስቲ አንተንም ንገረኝ አለው። የውሸት ፈጠራ ነገረው። እንዲህ አንድ ሴት ወልጄ ከተማ ትቻት መንኛ 40 ዓመት እንዲህ ቆይቼ ኋላ ግን ከአንተ በቀር የሚያገባት የለም፣ እንዲሁም አበው በዜና በምን ያቀኑታል፣ ፈጣሪ አዞኝ ነው አግባት ተብለህ ነው ብሎ ይለዋል። አሃ እኔ መነኩሴ አይደለሁ እንዴት ይሆናል ሲለው አስቡት። የዚህ ዘመንም ብዙ ሞኝ አለ እኮ። አንተ ከአብርሃም ትበልጣለህ፣ ከዳዊት ትበልጣለህ፣ ከሙሴ ትበልጣለህ ብሎ እንዲሁ ተፎካካሪ የሌላቸውን ከጻድቃን ነገስታት ዳዊትን፣ ከነቢያት ሙሴን፣ ሶስቱም አርዕስት አይደሉ? ርዕሰ አበው፣ ርዕሰ ነቢያትና ርዕሰ ነገሥት ጻድቃንን የሶስቱን አርዕስት ጠርቶ እነዚህ ሰዎች አላገቡ። ለዚያውም ዳዊት ከአንድ በላይ አብርሃምም ከአንድ በላይ። ኧረ እውነት ግን ነው፣ ከእነሱማ እንዴት እበልጣለሁ? እሺ አገባለሁ። ሲሄድ በምትሃት ያሳየዋል ከተማ። መቼም አባ ሙሴና አባ ጰላሞን የጣለበት ምትሃት አይጣልም። ከተማ ሰርቶ ሴት ተመስሎ በዚያ ማዶ፣ በዚያ በኋላ መንገድ ላይ ሞት ካለ ተኛ ቆፍሮ እያለቀሰ ከሁሉ ከሁሉ ደግሞ ማልቀሱ የውሸት ለማይሞተው ሰይጣን ቆፍሮ ቀብሮ ሲል እሱ ተኖ ሄዷል። እግዚአብሔር ግን ወደ ክፉ አልጣለውም። ገና መድረሱ በፊት በአውሎ ነፋስ አነቃው፣ ጣለው። ተነስቶ ያንን ሲያጣ ተመልሶ በላለሁ ቢል ቅድም እንደሰማችሁት ነው። ምግቡ መረረው። እዚያ ሲወጣ አሁንም ሰይጣን ነጋዴ መስሎ ወስዶ የሆነ ቦታ ጣለው። እንደገና ደግሞ አንዲት ሴት መነኩሴ መስሎ ወስዶ አሁን ሴት መነኩሴ ሆና ምን ያህል አይምሮውን እንደሰወረው የምታውቁት ሴት መነኩሴ መስሎ ከተገናኘ በኋላ ግን ኋላ አይሁዳዊት ነኝ አለችው። አይሁዳዊ መነኩሴ አለ እንዴ? ደህና ዋላችሁ። አሁን አንዲት መነኩሴ ሙስሊም ነኝ ብትላችሁ ይሄ ጨዋታ ነው አይደል? አንድ አይሁዳዊ እንዴት መነኩሴ ነኝ ይላል። የሚገርማችሁ መጨረሻ ላይ በድንግልናው ተጫውቶበት መጨረሻ እኔን ካገባኝ ሀብት ንብረት እሰጥሃለሁ፣ ብዙ ውርስ ታገኛለህ፣ ነገር ግን በእምነት የምሰለኝ እኔ አይሁዳዊት ነኝ ስላሴን ክርስቶስን ካደልኝ ብላ የእግዚአብሔርን ሶስትነት የክርስቶስን የማዳን ስራ አስካደችው። ያን ጊዜ ነው እንግዲህ ወተወለጠት በቅድሜሁ መልኩን ለውጦ ጸላዔ ሰናያት እኔ ነኝ ይህን ሁሉ ያደረግኩ፣ አሁን እኔ ጋር ገሃነም እንገናኛለን አለው። አባታችን አባ ሙሴ ዘገዳመ ሲያት ለአንድ ሰዓት ያክል አፈን አዎ ይላሉ። አፈሩን ወደ አይኑ ሲረጨው ከአይኑ ውስጥ ገብቶ እንደ ጭቃ ተለውሶ ይወጣ ነበረ ሲንከባለል። በአንድ ሰዓት ለቅሶ ከነበረበት ማዕረግ ተመለሰ። ከክህደት ከዚያ ሁሉ ውድቀት የንስሐ አያልነቷ በዚህ አለመማር ጭንቅ ነው። በዚያ ደግሞ የንስሐን አያልነት ነው። በዚያ አባ ሙሴ የቀድሞ ማን ነው? አባ ሳሙኤል የቀድሞ ነው ነበሩ የእግዚአብሔር ሰው። እሱን እግዚአብሔር ላከለት መልአከ እግዚአብሔር ልኮ አጽናናው። ከዚያ ወስዶ ከስውር ቦታ ከባይታውያን ጋር ቆርቦ በዚያች ቀን በትናንትናው ዕለት አርፎ በክብር በቅድስና የሰራውን ትሩፋት በመንግስተ ሰማያት ዋጋ ተቀብሎበታል። እግዚአብሔር በረከቱን ያሳድርብን፣ ከስህተትም ይሰውረን። ሌላኛው አባታችን ታላቁ አንበስ ነው። ኢትዮጵያዊ አንበስ አባ አንበስ ዘሐዘሎ፣ ደብረ ሐዘሎ አፋር። በኤርታሌ ዙሪያ ስንት ቅዱሳን ነበሩ። ስንት ቅዱሳን በአፋር በሶማሌ ነበሩ። እና በዚያ በኦፌር ወይም በአፋር ዙሪያ ያንን ስፍራ ከቀደሱት ደጋግ ቅዱሳን አንዱ አባ አንበስ ነው። አባ አንበስን በሁለት ነገር ሁል ጊዜ ማስታወስ ትችላላችሁ። አንደኛ ትናንት እንደሰማችሁት ዘይጽያን ዘልፈ ዲበ አንበሳ መፍርህ ይለዋል። ዘመኑ የአቡነ ገብረ መንፈስ ቅዱስ ጓደኛ ነበረ። የአባ ሳሙኤል ዘዋልድባ፣ የአባ ብንያሚን ዘግብፅ ጓደኛ ነበረ። ብንያሚን ዘግብፅም በአንበሳ የሚቀመጡ ናቸው። ሳሙኤል ዘዋሌም በአንበሳ የሚቀመጡ ናቸው። አባ አንበስም በአንበሳ የሚቀመጡ ናቸው። ገብረ መንፈስ ቅዱስ በሰረገላ ነው የሚሄድ፣ አንበሳና ነብር ላይ አይቀመጥም። እነሱ ብለው የሚከተሉት እና አባ አንበስን ውጦባቸው ያውቃል የአቡነ ገብረ መንፈስ ቅዱስ አንበሳ እና በአንበሳ ላይ የሚቀመጥ ግሩም ሰው ነበር። ሁለተኛ አቋቋም የሚባል ትምህርት ታውቃላችሁ? አቋቋም በቤተክርስቲያን እንዴት ዋላችሁ? አቋቋም የሚባል ታውቃላችሁ? አቋቋም የሚባል ትምህርት አለ አይደል? የማህሌት መሰረት ድጓ ነው። ድጓ ጾመ ድጓ ነው። የያሬድ አምስቱ ድርሰቶች ናቸው አይደለም? በኋላ ዘመን ግን ስርዓተ ማህሌት ሲሰራ የመጀመሪያውን ስርዓተ ማህሌት የሰሩት አባ አንበስ ናቸው። እንድታውቁት አቋቋሙን የአቋቋም መሰረት ከያሬድ ጸዋትወ ዜማ ሳያወጡ የያሬድን ዘር ራሱ ያንኑ እንዳለ ሆኖ የአቋቋም ስራ ሰሩለት። የሸዋ ሊቃውንት ተቀበሉት። ከሸዋ ሊቃውንት ጀምሮ በመካከለኛው ዘመን እሳቸው የነበሩ በ14ኛው ክፍለ ዘመን ስለሆነ የስርዓተ ማህሌት መሰረት ናቸው። በጣም አመስጋኝ ወይም ደግሞ ሁለተኛው ያሬድ የሚባሉ ከአባ ጊዮርጊስ በፊት ማለት ነው። ሁለተኛው ያሬድ የሚባሉ እሳቸው ናቸው። ደገኛ ሰው ነው። ሀገራቸውን በዚያው በሰሜኑ ነው። እና የታላቁ አንበስ በረከት እግዚአብሔር ያሳድርብን። እነ ዲዮናስዮስ እነ በትንከል ዲያቆን ሌሎችም ነበሩ። እግዚአብሔር በረከታቸውን ያሳድርብን። ወደ ዛሬ ደረስን። ዛሬ ታላቁ ነቢይ ኢያሱ ወልደ ነዌ የእስራኤል አዳኛቸው ልደቱ ነው። ተዝካሩ ይላል፣ ያው ልደቱ ነው፣ ቤተክርስቲያን ትውፊት ስለሚታወቅ ማለት ነው። ኢያሱ ወልደ ነዌ ከነገደ ዮሴፍ ከነገደ ኤፍሬም የተቆጠረ ቅዱስ ሙሴን 40 ዘመን ያገለገለ በበረሃ በጽኑ ገድል ቅዱስ ሙሴን ስላገለገለ እግዚአብሔር ሙሴን ወደ ሞት ሲጠራው በ120 ዘመኑ በእርሱ የተተካ ታቦተ ጽዮንን ያን ሁሉ ቤተ እስራኤል ተቀብሎ ባሕረ ዮርዳኖስ ቅዱስ ሙሴ ባሕረ ኤርትራ እንደከፈለ እሱ ባሕረ ዮርዳኖስን ከፍሎ ቅጽረ ኢያሪኮን 7 ቀን ዙሮ በከመ አንሃልከ ቅድመ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ ወልደ ነዌ ከማሁ አንህል ጥቅመ ኃጢአትየ ወኃጢአተ ኩሉ ሕዝብከ በእደ ዚአየ ገብርከ ኃጥእ እያለ ካህኑ ሁልጊዜ በቅዳሴ ይጸልያል። ቅጥረ ኢያሪኮን አፍርሶ ርስትን ለእስራኤል አካፍሎ በስፍራው የነበሩት የገባኦን ሰዎች አታለው እንዳይወጋቸው ቢያደርጉ ለቤተ እግዚአብሔር ባሪያ አድርጎ የሰባ ገባኦን ታሪክ አንድ ቀን የምንተርከው የራሱ ታሪክ አለው። ኋላ ሰባ ገባኦንን ነገስታቱ መጥተው ሲጋፏቸው ነገስት አሞሬውን ጦርነት ወርዶ በእግዚአብሔር አጋዥነት በሰይፍ ከገደላቸው ይልቅ እግዚአብሔር በቆላተ ቢቶሮን ወይም በቢሮቶሮን ቁልቁለት ሲወርዱ ከሰማይ ድንጋይ፣ እኔ የሚገርመኝ የእግዚአብሔር ስራ ነው። መብረቅ አለ፣ ነጎድጓድ፣ ብዙ ነገር አለ አይደል? እግዚአብሔር ከሰማይ ድንጋይ አዘነበ ሲባል መጽሐፍ ቅዱስ ላይ አላያችሁትም? ድንጋይ አዝንቦ ፈጅቷቸዋል በኢያሱ ጸሎት። ኢያሱ ስሙ አውሴ ነው። ኢያሱ የተባለ በራፌድ ከአማሌቅ ጋር ሲዋጋ እስራኤልን ስላዳነ መድኃኒቶሙ ለእስራኤል፣ የእስራኤል አዳኝ ለማለት ኢያሱ ማለት የእስራኤል አዳኝ ማለት ነው። ወይም በጥሬው አዳኝ ማለት ነው፣ መድኃኒት ማለት ነው። ከዚያ ለእስራኤል ርስት ሲያካፍል ጦርነቱን እስከሚጨርስና ርስት እስከሚያካፍል ድረስ ወደ እግዚአብሔር ቢጮህ ፀሐይን በገባኦን ጨረቃን በቆላተ ኤሎም ያቆመ ኢያሱ ነው። ዛሬ ልደቱ ነው። ኢያሱ ማለት ኢየሱስ ማለት ነው። በእውነቱ እግዚአብሔር በሚያውቀው ግን ቤተክርስቲያን የሁለቱን ስም ድንበር አበጅታ ነው የምታኖረው። ለሚባል አንዱ ለነቢዩ ስሙ አንድ ነው፣ ተመሳሳይ ነው። ደህና ዋላችሁ? እንዴት ዋላችሁ? ስሙ አንድ ነው። ኢያሱና ኢየሱስ የሚለው የመድኃኒታችን የፈጣሪያችን ስሙ ተፈጥሮ አንድ ነው። ነገር ግን አይመችምና ፍጡርና ፈጣሪን በአንድ መጥራት ስለማይገባ እሱን ኢያሱ፣ ጌታችን ደግሞ ኢየሱስ ነው የምንለው መድኃኒታችን። በድጋሚ የነቢይ በረከት ይደረብን። ወልደ ነጎድጓድ ቅዱስ ዮሐንስ ዓመታዊ በዓሉ ነው ዛሬ። የወልደ ነጎድጓድ ቅዱስ ዮሐንስን ነገር ለማንሳት እንዲያው ለምስጋና ሰባቱን ስሞችን ሊቃውንቱ በመልካ ማን ነው በታምረ ኢየሱስ መርገፍ የሚሏቸውን ማውሳት ነው። መልካ ያለው ግን ምናልባት አፌ ላይ ያመጣው ተናገሩ ብሎ ይሆናል። መልካ ኢየሱስ ላይም ሶስት ቦታ ላይ ተነስቶ የለ ለአፉከ ምንድነው? ቀጥሎ ለአፉከ ለማን ዘሳሞ ኧረ ንገሩኝ። አዎ ለምን ቀጥሎ ያለው ምንድነው? ለምን እንደሆነ ነገር አለ። ምን ንጽሐ ሕሊና ወልቡ ለዓይነ ፍትወት ከሰው አስቡት። ጌታ ሲያየው ንጽህናው ደስ ቢያሰኘው ሳመው ይላል አይደል? ለዚያ ነው። ሁለተኛ ለሕፅንከ ምንድን ነው? ምርፋቀ በረከት ወሳይል የይቅርታና የበረከት መጠጊያ ነው አይደለም አለና ዘአስመከ ቦቱ ማን ወልደ ዘብዴዎስ ድንግል የዘብዴዎስ ልጅ ዮሐንስ ድንግሉ የተጠጋበት አለ። ሶስተኛ ለህንብርትከ ነው። አዎ ማእከለ ጠባይ ዘተመላከ። ቀጥሎ ማን ነው? በኩሉ እሺ። ከዛ መንግስተ ሰማያት ክርስቶስ በቃ። በእርግጥ እሷን አንቀጽ ለመጥምቁ የሚቀጽሉ አሉ፣ ለወልደ ነጎድጓድ የሚቀጽሉ አሉ። በነገራቸው ላይ መልካ ኢየሱስና መልካ ዮሐንስን የደረሱት አንድ ሰው ናቸው። ምነው ዮሐንስን ስም አበዙ ካላችሁኝ በጣም ዮሐንስን የሚወዱ ነበሩ። ወልደ ነጎድጓድን የሚወዱ አባ አምደ ሐዋርያት ይሏቸዋል። ዲያቆን ዘሚካኤል እያሉ ነው የደረሱት ይባላል። ዲያቆን ዘሚካኤል እያሉ የደረሱ ኋላ ግን ማዕረግ ደርሰው አባ አምደ ሐዋርያት ይባላሉ። ጻድቁ በጎንደር ዘመን የነበሩ ደገኛ ሊቅ ናቸው። መልካ ኢየሱስ ከተነሳ ብዬ ነው። ታምረ ኢየሱስ ላይ አመ ትመጽእ ለኮንኖን ምስለ ደመ ገቦ ጋር አማኅፀንኩ ነፍስየ ውስተ እዴከ ክቡር ኢየሱስ ክርስቶስ እግዚአ ሰማያት ወምድር። እቺ ጸሎት ብቻዋን በፍርድ ቀን ታድን ነበረ፣ ግን ከአንጀት የሚላት የለም፣ ልማድ ነው። ደህና የተማረው ሰውም ዜማውን ብቻ ሲያስብ ዘሩን ይረሳዋል።
ኢየሱስ ክርስቶስ እግዚአ ሰማያት ወምድር ብሎ የተዋቀሱ ብሎ አላልቶ ነው፣ ልመና ነው። አንዳንድ ሰው የተዋቀሱ ብሎ ያጠብቀዋል፣ ትርጉም ያስኬዳል፣ ልመናነቱ ግን ይቀራል። በእንቲአየ ተኰርዖትከ በበትር ወተሰይጦትከ ከመ ገብር ለህዳጥ ብሩር ሃሌሉያ በብዝኀ ሣህልከ። አንዳንዶቹ በሳህለ ምሕረትከ ወንበሩ ላይ ሳህለ ምሕረትከ ነው የሚል አባባሉ ያልቀና ይመስላል። በሳህለ ምሕረትከ እንተርጎሞ ከተባለ ያስኬዳል። ግን በብዝኀ ሣህልከ ኢየሱስ አድኅነነ እምታጉሎ ሥጋ ወነፍስ ከዚያ ለመስቀልከ እግዚኦ ንፌኑ ስብሐተ ብሎ በሀሌታ ሶስት ሀሌታ ያገባና ሰላም ለከ ዮሐንስ ወልደ ነጎድጓድ። ዮሐንስ የመጀመሪያ ስሙ ማን ይባላል? ከሰባቱ ስሞቹ ሰባት ብቻ አይደሉም፣ ወደ 15 ናቸው። ሰባቱ የተመረጹ በዜማ የሚባሉ ናቸው። የመጀመሪያው ማን ነው አለ? ወልደ ነጎድጓድ። ወልደ ነጎድጓድ ምን ማለት ነው? ከቤተ ክህነት ከቤተ መንግስት የተወለደ። አንድም መጽሐፍ መገስጸ ረሲዕ ወአብድ እንደሚለው ነጎድጓድ እንደሚገስጽ ኃይለ ቃሉ ጉባኤ አጋንንትን ጉባኤ መናፍቃንን ይገስጻልና ያርዳልና። ወልደ ነጎድጓድ ከቤተ መንግስት ከቤተ ክህነት ስለተወለደ ዛሬ ልደት ነው ካልነ አባቱ ማን ይባላል? ዘብዴዎስ ከነገደ ይሁዳ የዳዊት ዘር። እናቱም ማን ትባላለች? ማርያም ባውፍላይ አይደለም። ግን ሌላም ትውፊት አለ። እስኪ እስካሁን ሰምታችሁትም እንደሆነ ትነግሩኛላችሁ። የዮሴፍ አረጋዊ ሴት ልጁ ማን ነው የምትባል? ቅድስት ተናገሩ። ቅድስት ሰሎሜ አይደለም? እናቱ ቅድስት ሰሎሜ ናት። ምስራቃውያን ኦርቶዶክሶች እንደዛ ነው የሚሉ፣ ከኛ ሊቃውንቱ እንደዛ የሚሉ አሉ። ቢገርማችሁ አንዳንዶች ይላሉ ቅድስት ሰሎሜ ወልደ ዮሴፍ አረጋዊ የዘብዴዎስ ሚስት ናት፣ የወልደ ነጎድጓድ ዮሐንስ እና የያዕቆብ እናት ናት የሚሉ አለ። ማለት ከያዝኩት ትምህርት የሚጋጭ ነገር ሳገኝ ብዙ ጊዜ ደስ አይለኝም። ይህንን ለመጀመሪያ ጊዜ የሰማው ቀን ግን ይሄ ቢሆንም የማይከፋ ቅድስት ሰሎሜን ስለምንወደው በጣም ግን እኛ እስካሁን ድረስ ያለን በቤተክርስቲያን እናቱ ማርያም ባውፍልያ የቸውም በጌታ መቃብር በስቅለቱ ጊዜ ነው በጣም ያገለገለች በተደጋግሞ የተጠቀሰች እናት ናት። የተወለደ አበው እንደሚነግሩን ጌታ ከተወለደ በአማካኝ ከ10 ዘመን በኋላ ይመስላል። ለምን ቢባል በጣም ልጅ ነበረ። እድሜው ወደ ጌታ ጥቂት ነው እንጂ ብዙ አይጠጋም ነበረ። ከሐዋርያት መካከል ከ12ቱ በጣም እድሜው ዝቅ ያለ እሱ ነው። ከሰባ አርድእት ማርቆስ ነው ይታወቃል። ዛሬ ልደቱ ነው ከዘብዴዎስና ከማርያም ባውፍልያ። ያ ማለት ዮሐንስ መስከረም 4 ነው የተወለደ ማለት አይደለም። እንደምታውቁት በዓላት ሲከበሩ ብዙ ፈሊጥ አላቸው አይደል? በትክክል ዕለቱ የተደረገበት አለ፣ መታሰቢያ ይሆናል። ብዙ በመሀል ሀገር ያከብሩታል ይመስለኛል። ወደ አዲስ አበባ አካባቢ ልደቱን እኛ አካባቢ አልተለመደም። እኛ ግን እናከብራለን ወልደ ነጎድጓድን። ለምን ቢባል በቤተ እግዚአብሔር ክብሩን ታውቃላችሁ አይደለም? ጌታችን መድኃኒታችን ኢየሱስ ክርስቶስ በቀደም መስከረም 1 ያነበብነው የማቴዎስ ወንጌል ምዕራፍ 11 ቁጥር 1 ጀምሮ ስታነቡት ከሴቶች በሕግ ከተወለዱት መጥምቁ ዮሐንስን የሚበልጥ አልተነሳም ይላል አይደል? በመንግስተ ሰማያት ዘይንሱ ያበበ፣ በመንግስተ ሰማያት ግን ማን ይበልጠዋል አለ? የሚያንሰው አለ። አበው ሲተረጉሙ ለጌታ የቀጸሉ እንደሆነ በመንግስተ ሰማያት መንግስተ ሰማያት ሆኖ በመሰጠት ክርስቶስ ይበልጠዋል። የሚያንሰው አለ 6 ወር ዘግይቶ ስለተወለደ በስጋ ልደት ነው። ዋናው ምስጢር ግን የሚያንሰው የተባለ ወልደ ነጎድጓድ ዮሐንስ ነው። ለምን ቢባል የወልደ ነጎድጓድ ዮሐንስ ክህነቱ የሐዲስ ነው፣ የዮሐንስ ግን የብሉይ ነው ክህነቱ። 12 ሐዋርያት ያላቸው ስልጣን ለሌላ ስላልተሰጠ ለሊቃነ መላእክት እንኳ የላቸውም የ12 ሐዋርያት ስልጣን። የሚያንሰው አለው ቢሉ በእድሜ ያንሰዋል። አንድም ተማሪው ስለነበረ ደቀ መዝሙሩ ነው የመጥምቁ፣ ወንጌላዊ የመጥምቁ ደቀ መዝሙር ነው። ወልደ ነጎድጓድ አለ። ሁለተኛ ስሙ ሰላም ለከ አለ። ክብር ምስጋና ይገባል እያለ ሰላምታ እያቀረበ ነው። ዮሐንስ አቡ ቀለምሲስ። አቡ ቀለምሲስ ምን ማለት ነው? ረአየ ህቡአት ነጻሬ ምስጢራት፣ ምስጢራትን ያየ የዳግም ምጽአትን ነገር የተረዳ በሰማያት ያለውን ዮሐንስ ያየውን ያክል ከእመቤታችን በታች ያየ ፍጡር የለም። እነ ሄኖክ፣ እነ ዳንኤል፣ እነ ሕዝቅኤል፣ እነ ዳዊት ምስጢር አይተዋል። የዮሐንስን ያክል ያየ ግን የለም። እነ እዝራም አይተዋል። የዮሐንስን ያክል ያየ የለም። እነ ኤልያስም አይተዋል። የዮሐንስን ያክል ያየ የለም። አቡ ቀለምሲስ አለው። መጽሐፉ ራሱ ራዕየ ዮሐንስ ይባላል።
በግዕዙ ማንም የሚለው መጽሐፈ ቀለምሲስ ይባላል። አቡ ቀለምሲስ ያለም ሲተረጉሙ የምስጢራት አባት የህቡዓት አባት ብለው የሚተረጉሙ ስላሉ። ሶስተኛ ሰላም ለከ ዮሐንስ ምን ታኦሎጎስ፣ ታኦጎሎስም ይለዋሉ። ወደ ግሪክኛው ሲኬድ ታኦሎጎስ፣ ቴዎሎጎስ ምን ማለት ነው? ነባቤ መለኮት አንድነትን ሶስትነትን የተናገረ ምስጢረ ሥላሴ የተገለጠለት። ከዚያ ሰላም ለከ ዮሐንስ አራተኛ ምንድን ነው? ፍቁረ እግዚእ። እንዴት ባላችሁ? ቅዱስ ጴጥሮስ የጌታ ወዳጅ ነው አይደለም? ማን ነው? ፊልጶስስ? ናትናኤልስ? ታዲያ ዮሐንስን ለምን ለይቶ ያለዋል ቢሉ የበለጠው ወዳጅነት ለሱ ስለሆነ። ቀጥሎ አምስተኛ ስምን ማን ይለዋል? ድንግል፣ ዮሐንስ ድንግል። አሃ ቶማስስ ድንግል አይደል? ሌሎችስ ብዙ ደናግል ሐዋርያት መካከል አለ አይደል? ለይቶ ለምን ቢሉ ርዕሰ ደናግል ሲለው ነው። ድንግልናው የተለየ ነበረ። የደናግል አለቃቸው ተብሏል። ቀጥሎ ዮሐንስ ወንጌላዊ ይለዋል። ወንጌላዊማ ሌሎች ሶስቱ አሉ አይደል ቢሉ የእሱ የተለየ ነው። ለምን? ቀዳሚሁ ቃል ብሎ የረቀቀ ምስጢር የተናገረ ከወንጌላውያንም የሚበልጥ ወይም ርእሶሙ ለወንጌላውያን ተብሎ የወንጌላውያን አለቃ ተብሏልና። የመጨረሻው ምንድን ነው? ቅድም ያነበብነው አይደለም? ሰላም ለከ ዮሐንስ ምን ዘረፈቀ ለሱስ ከሆነ ሰላም ለከ እያል ነው። ዘረፈቀም ይቻላል፣ አርቆ ማለት ነው። ዘረፈቀ አቅርቦ አንተ፣ ዘረፈቀ እርሱ ብለን ለምስጋና ከሆነ ዘረፈቀ አይደል? ለስብከት ከሆነ ዘረፈቀ ውስተ ሕጽኑ ለኢየሱስ። አሁን ታሪኮ እዚህ ነው የሚመጣ። የቅዱስ ዮሐንስን ነገር ባጭር ገታ እናድርግና ወንጌሉን እንመልከተው። ዮሐንስ ወንጌል ምዕራፍ 1 ቀዳሚሁ ቃል ብሎ የጌታን የባህሪ አምላክነት ተናገረ። ቀጥሎ የመጥምቁ ዮሐንስን ምስክርነት ተናገረ። ቀጥሎ ሐዋርያት እንዴት ጌታ እንደተከተሉት ተናገረ። ምዕራፍ 1 አለቀ። ዮሐንስ ወንጌል ምዕራፍ 2 ቃና ዘገሊላ አይደለም? ወደ አቡነ ሙሴ ይጠራናል። ዛሬ አቡነ ሙሴ ረፍታቸው አይደለም? ሐዋርያዊ ጳጳስ ወጻድቅ፣ ደግ ገዳማዊ ጻድቅ፣ የአባ ሙሴ ዘድባ፣ የአባ ሙሴ በነገራችሁ ላይ አቡነ ሙሴ የድባው የዜዳውንቱ ሰሜን ወሎ ገዳም ያላቸው ጻድቁ አቡነ ሙሴ ሶስት ስም ነው ያላቸው። አቡነ ሙሴ ይባላሉ፣ አቡነ ሚናስ ይባላሉ፣ አቡነ ተክለ ማርያም ይባላሉ። ሚናስ የጵጵስና ስማቸው ነው። ሙሴ የልደት ስማቸው ነው። ደህና ዋላችሁ። ሙሴ የልደት ስማቸው ነው። ሚናስ የጵጵስና ስማቸው፣ ተክለ ማርያም የምንኩስና ስማቸው ነው። አራተኛም ስም አላቸው፣ ቴዎዶሲዮስ ይባላሉ፣ የንግስና ስማቸው። ያኛው ቴዎዶሲዮስ አይደለም፣ ከነሱ በፊት ነው እሳቸው የነገሱ፣ ንጉስ ነበሩ እኮ 40 ዘመን። አስባችሁታል? አቡነ ሙሴ ንጉስ ነበሩ፣ ጳጳስም ነበሩ፣ ጻድቅም ነበሩ፣ ከሰማዕታት ጋር ነበሩ፣ ሐዋርያም ነበሩ። ምን ያልነበሩበት አለ? አሁን ደግሞ አውጪው እንናገር። ሙሴ ብሎ የሰየማቸው ማን ነው? ቅዱስ ሚካኤል። ተክለ ማርያም ብሎ ያወጣላቸው ማን ነው? አባ እንጦንስ። ሚናስ ብሎ የሰየማቸው ማን ነው? ቅዱስ አትናቴዎስ ሐዋርያዊ። ቴዎዶሲዮስ ያላቸው ማን ነው? ህዝቡ። አንስጣሴዎስ ቴዎዶሲዮስ ያላቸው ንጉስ ህዝቡ ነው፣ በግብፅ አውራጃ። ጥንተ ነገሩ እንደምን ነው ቢሉ ወአመ ሣልስት ዕለት ኮነ ከብካብ በቃና ዘገሊላ፣ ምስጢሩ እንዳለው ነው። በጥሬ ዘሮ ግን በሶስተኛውም ቀን ይላል። የጌታን ነገር ከጥምቀቱ በሶስተኛው ቀን ያው 40ውን ቀን እንዳንድ ጠቅሎ ማለት ነው። የካቲት 23 ቀን ምን ሆነ? በቃና ዘገሊላ ሰርግ ሆነ። ደጋግመን ተናግረናል። ሙሽራ የተባለው በባህላችን ሙሽራ በእስራኤልና በኢትዮጵያ ደጋሹ ራሱ ሙሽራ ይባላል አይደለም? ዶኪማስ። ዋናው ሙሽራ ግን ማን ይባላል? ዮስጦስ፣ የአረጋዊ ዮሴፍ ልጅ። ሴቲቱ ሙሽሪት የዶኪማስ ልጅ ማን ትባላለች? አብርስቅላ ወይም ሶልያና ትባላለች። አብርስቅላ፣ ሶልያና። ጋብቻ አስቡት። አንዳንድ ጊዜ ትውልድ ጻድቃን የተባረኩ እንዳለው እኮ ነው። የአረጋዊ ዮሴፍ ልጅ ዮስጦስ ደገኛው፣ የዶኪማስ ልጅ ከነገደ አሮን ነው የሚቆጠረው። ቅድስት እናታችን አብርስቅላ ወይም ሶልያና። በዚያ ጋብቻ ላይ ዮካን ዮአኪን ይለዋል። የዶኪማስ አባት ነው። የአብርስቅላ አያት ነው። የአቡነ ሙሴ ቅድመ አያት ነው።
ለናትናኤል አጎት ነው። ናትናኤልን ጠራውና ባክህ መምህርህን ጥራልኝ አለው። ገና እኮ ከተከተለው አንድ ቀን ነው፣ ግን በአንድ ቀን የጌታ ዝና ወጥቶ ነበረ። ያም ባይሆን ጌታ ገና ከልጅነቱ ጀምሮ ሲሰራው የነበረው ተአምራት ይታወቃል፣ ያውቁታል። ጥራልኝ ባክህ አለው። ቀድሞ እመቤታችን ጠራ፣ ኋላ ጌታችን ጠራ፣ ይዟቸው መጣ። ጌታን ከፍ ካለ ዙፋን ዶኪማስና ዮካን ወይም ዮአኪን ወስደው አስቀመጡ። ስድስት በቀኝ ስድስት በግራ ተቀመጡ። ያን ቀን በቀኝ እንድርያስን ጴጥሮስን በግራ እንድርያስን አስቀመጣቸው ይላል። ዮሐንስ እሳ ቢሉ ከእንድርያስ ቀጥሎ ተቀምጦ ነበረ። ያዕቆብ ከጴጥሮስ ቀጥሎ ተቀምጦ ነበረ። ይህን ያደረገበት የራሱ ምስጢር አለው መድኃኔዓለም። ኋላ ግን እዚያ በኋላ ዮሐንስ ነው የሚቀመጥ። ያቺ የመጀመሪያዋ መቀመጫ ግን ለነሱ ነበረች። በሰርጉ መካከል የምታውቁት ነው። ወይን አለቀ። እመቤታችን መታ ወይንኪ አልቦሙ አለችው። ጌታ ኦ ብእሲቶ አንቺ ሆይ እናቴ ሆይ ምንት ብየ ምስሌኪ ፈቃድሽን ላልፈጽም ከአንቺ ምን ጸብ ክርክር አለኝ? ዓዲ በጽሐ ጊዜ ስለ ደሜ ካልሽኝ ገና ነው በቀራንዮ ነው። ስለ ጊዜው ካልሽኝ ደግሞ ወዲህ ይሁዳ ገና አልመጣም ይምጣሱ፣ ወዲህ ደግሞ ጋን ውስጥ ያለው አላለቀም አበረከተ ይሉኛል። ባዶ ይሁን እስቲ ጨርሶ ጭላጭ ላይ አልጨምርም ታምሬን። ኩሎ ዘይቤለክሙ ግበሩ አለች። ያንን አደረገ። ኋላ ስድስቱንም ጋኖች ሞላቸው። በበክሌቱ በበሰለስቱ እንደሚለው ሞሏቸው። ከዚያ በኋላ ወስዶ ጌታ ስርዓት ጠንቃቂ እኮ ነው። አንዳንድ ጊዜ ስርዓት አንጠነቀቅም እኮ እኛ። ወስዶ ምን አለ? ወሀብዎ ለሊቀ ምርፋቅ ለማን ስጡት አለ? ለአሳዳሪው አለቃ። ለምን? የአሳዳሪው አለቃ አይጠጣም፣ አይሰክርም። አሳዳሪ ነዋ፣ አሳላፊዎችን የሚቆጣጠር ነዋ። ሌላው ሰውማ ሲጠጣ ስለቆየ አፉ ሰው ሰክረ በኋላ አፉ ምን ይለያል? ቀምሶ ጢሞ አንከረ ሊቀ ምርፋቅ፣ ያሳደረችው አለቃ ቀምሶ አደነቀ። ወባሕቱ ኢያእመረ እምኀበ አምጽእዎ፣ ከምን እንዳመጡት አላወቀም። ወጸውዖ ለመርዓዊ ይላል። ሙሽራ የተባለ ዶኪማስን ጠራና ኩሉ ሰብእ ዘይሴኒ ወይነ ያቀድም አስትዮ አለ። ሰዎች ሁሉ ሰው ሳይሰክር ደህናውን ምንድን ነው የሚለው? በሽሎም በርዳዳው ነው የሚለው ትርጓሜ ያቀርባል። ወእምድኅረ ሰክሩ ሰክሩ ያሰቲ ዘይቴሐት፣ ከሰከሩ በኋላ ግን መናኛውን ያቀርባል አለ። ለምን? ሰክረዋል፣ አይታወቃቸውም። ወአንተሰ ዘይሴኒ ወይነ ዐቀብከ ወአስተድኀርከ እስከ ይእዜ አለ። አንተስ ደገኛውን ዋናውን እስካሁን አቆይተሃል አለው። ወዝንቱ ቀዳሜ ተአምር ዘገብረ እግዚእ ኢየሱስ በቃና ዘገሊላ ወአርአየ ስብሐቲሁ ወአምኑ ቦቱ አርዳኢሁ ይላል። እዚህ ሰርግ ላይ የተገኙ አብርስቅላና ዮስጦስ ተጋብተው እግዚአብሔርን ቢለምኑ ልጅ ሰጣቸው። ልጁ በተወለደ ጊዜ ከእናቱ ክንድ ወረድ ብሎ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ዘአውጻእከኒ እምጽልመት ውስተ ብርሃን፣ ከጨለማ ወደ ብርሃን ያወጣኸኝ ለአብ ለወልድ ለመንፈስ ቅዱስ እሰግዳለሁ፣ ክብር ምስጋና አቀርባለሁ አለ። ደንግጸው ሲቆሙ ወላጆቹ ሚካኤል ተገለጸና ይሄማ እንደ ብሉይ ኪዳን እንደ ወዳጅ ያለ ነውና ሙሴ በሉት የእግዚአብሔር ሰው ይሆናልና አላቸው። ሙሴ ተባለ። ወደ ቤተ መቅደስ በ40ው ቀን ሲያስገቡት ሐዋርያት ከበውት እንድርያስና ናትናኤል አቅፈውት ነበር። ኋላ ጌታ ወደ 200 ሕፃናት አመጥተው ሊያስባርኩ ሲሉ ሐዋርያት ተዉ ተዉ ብሎ አልከለከሉም። ጌታ ምን አለ? ሕፃናት ወደ እኔ ይመጡ ዘንድ መጀመሪያ አግናጤዎስን ታቅፎ ባረከው፣ ሁለተኛ ሙሴን። 200 በሙሉ ጳጳሳት ሆነዋል ተብሎ እዚህ በፊት ሲነገር አልሰማችሁም? አዎ፣ በጌታ እጅ ተባረኩ። ጌታ ሕማም ሲቀበል ሲያርግ ገና ልጅ ናቸው፣ ሕፃን ናቸው። ኋላ በሐዋርያት መካከል ሆነው ሲማሩ ሐዋርያት ይሄ ለአንተ ልጅ ይሁን ብለው ለማን ሰጡ? ለቅዱስ ማርቆስ ወንጌላዊ። ቅዱስ ማርቆስ አስተምሮ አሳደጋቸው። ክህነት ሲሾሙ ግን ሐዋርያት እየተሰበሰቡ ይሾሟቸው ነበር። የመጨረሻውንም ጵጵስና ሲሾሙ 12 ሐዋርያት ተሰብስበውላቸው ነው የሾሟቸው። በአጸደ ነፍስም በአጸደ ሥጋም ያሉትም ተሰብስበው። ከዚህ ሁሉ ነገር በኋላ እንደ ሐዋርያት ሐዋርያት ጋር ሲሰብኩ፣ ሐዋርያት ካለፉ በኋላ ከሐዋርያውያን አበው ጋር ሲሰብኩ፣ ኋላ ዘመነ ሰማዕታት ሲደርስ ሰማዕትነት እግዚአብሔር አልፈቅድላቸው ብሎ በምናኔ ሲኖሩ የግብፅ ሰዎች አነገሷቸው። 40 ዘመን ከነገሱ በኋላ አልፈልግም ብለው ትተውት ሄዱ። ለምን ቢሉ በዚያ ወራት እንጦንስ ተነሳ ሲባል ሰምተው ከእንጦንስ ሂደው ተክለ ማርያም ተብሎ መነኮሱ። እንጦንስን ሲያገለግሉ መቃሪ ተነሳ አሏቸው። አባ መቃርስ ወደ አባ እንጦንስ ሲመጡ መቃርስን ተከትለው ሄዱ።
በዚያ ወራት አቡነ ሰላማ ከሳቴ ብርሃን በ352 ሲያርፉ አብርሃ ወአጽብሃ መልእክት ላኩ ወደ ቅዱስ አትናቴዎስ። ጻድቅ ሰው አረፈብን፣ ሌላ ጻድቅ ሰው ላክልን አሉ። ጻድቅማ ሙሴ በላይ ማን አለ ብሎ፣ ከተክለ ማርያም መነኩሴ በላይ ማን አለ ብሎ ይኩን ስምከ ሚናስ ብሎ በሰማዕቱ ስም ሰይሞ ላካቸው። ለዚያ ነው በጳጳሳት ዝርዝር ሙሴ የሚል የማታገኙት፣ ለዛ ነው ሚናስ ነው የሚባለው። ተሾሙ። ኢትዮጵያ ውስጥ ሲቀመጡ ምን ያልሰሩት ነገር አለ? የቀሩ መጻሕፍትን ተርጉመዋል። ከአቡነ ሰላማ የቀረውን የመጽሐፍ ቅዱስ ትርጉም የጨረሱ እሳቸው ናቸው። ታውቃላችሁ፣ ለታሪክ እንዲገርማችሁ እንግዲህ የእድሜያቸው ነገር እያሰባችሁ ነው አይደለም? የተወለዱ በ31 ዓመተ ምህረት ነው። አቡነ ሰላማ ተሽሞ ወደ ኢትዮጵያ የመጡ በ352 ነው። 131፣ 231፣ ያ ማለት ተሽሞ ሲመጡ 221 ዓመት አልፏቸዋል አይደል? 321 አስቡት። አረጋዊ ናቸው ግን አይደክሙ። በዚህ 300 ጊዜ ውስጥ በዓለም ዙረው ያነጻቸው አብያተ ክርስቲያናት 10,000 ናቸው። አይግረማችሁ እንኳን በ300 ዓመት ቅዱሳን እዚህም በላይ ይሰራሉ ብዬ ነው። በኢትዮጵያ 500 ገዳማትና አድባራትን ሰርተዋል። ከነዚህ መካከል ወደ 20 የሚደርሱት ፍልፍል ናቸው። ብዙዎቹ ዛሬም አሉ በእግዚአብሔር ተአምር። እኒህ ቅዱስ ሰው ብዙ ጽኑ ቃል ኪዳን አላቸው። ጌታችን ትውልድ የሚያስምር ቃል ኪዳን ሰጥቷቸዋል። የዶኪማስ የልጅ ልጅ የቃና ዘገሊላ ፍሬ እመቤታችንን የሚወዱ እመቤታችን የባረከቻቸው ጽኑ ቃል ኪዳን የተቀበሉ የድባው የመቅደሰ ማርያሙ አቡነ ሙሴ ገድላቸውን የጻፉት አባ ስብሐት ለአብ ይባላሉ። ስብሐት ለአብ ቀዳማዊ። እግዚአብሔር በረከታቸውን ያሳድርብን። አንዳንድ ትውፊት መጻሕፍት ላይ ተሰውረዋል የሚል አለ። ገድላቸው ላይ እንዳረፉ ይጠቅሳል። እግዚአብሔር የምናመሰግነው ገድላቸውን ራሱ ገዳሙ መርቆ ደብዳቤ ጋር ልኮልናል። ቆይቷል። ያው እሱን ነው የምንጠቀም። አሁን ማጠቃለያችን የሚሆነው ዛሬ እንግዲህ ኢያሱን አወሳን። የአባ መቃርስ የትናንቱን ነገር ሰምታችኋል አይደለም? ትናንት አባ መቃርስን ሊሾሙት የዛሬውን አባት ቅዱስ መቃርስን ሊሾሙ ሲፈልጉ እምቢ አለ። ምን አለ? መጽሐፍ ለቅዱስ ያዕቆብ ጋኔንን ምን በሉት አለ? እምቢ በሉት። እምቢ እኮ ማለት መማር ጥሩ ነው። እዛኛው ጉባኤ አምና ነው ታች አምና ስትማሩ እምቢ በሉ አልኳችሁ አይደል? አይሆንላችሁም። አሁንም በሉ ብላችሁ አትችሉትም። የእውነት ከአንጀት እምቢ ማለት መማር አለባችሁ። የአጋንንትን አሰራር፣ የክፉ ሰዎችን አሰራር፣ የሀገርን መበደል፣ የቤተ ክርስቲያንን መበደል፣ የወገንን ግፍ የሁሉ ሰይጣን ምክር ነውና እምቢ ማለት ያስፈልጋል። በደንብ እምቢ አለ። አሰሩት፣ ግጥም አድርገው። ኧረ ኃጢአተኛ ነኝ እኔ ለዚያ ወንበር አልሆንም። ዛሬ አስቡት እየተደረገ ያለውን ነገር። ሰምተናል፣ አንተማ ጻድቅ ነህ አሉት። ምን አላቸው? ወልደ ዳግሚት አነ አለ። እሺ እኔ ሲቅር እናቴ ሁለት አግብታለች የእሷ ልጅ ተብሎ ትነቀፋላችሁ አለ። ይህ ሰው የሚለው እውነቱን ነው። ሰው አስልኮ ቢያስጠይቁ ኧረ እንዴት ያለች ንጽሕት ናት፣ በአንድ ባል የተወሰነች ዝም ብሎ ነው ብላችሁ ሾሙት። እምቢ የሚለውን ነበረ መሾም። እምቢ የሚለው እንደው ፊደል ያልቆጠረም ቢሆን እሱ በተሾመ በጸሎት ይጠቅማል ወይ ቢያንስ ክፋት አይሰራም። ተማረ እየተባለ በስመ ተማረ እኔ ይገርመኛል። የሆነ ቦታ መስፈርቱ ምንድን ነው? ቅኔ የተማረ ቅኔ መንግስተ ሰማያት ያስገባል። ብሉይ አዲስ የተማረ ጥሩ ነው። ብሉይ አዲስ መማር ቅኔ መማር አይደለም ክፋቱ። እሱ ግን ቀዳሚ መስፈርት አይደለም። ጳጳስም ሲሾም ቄስም ዲያቆንም ሲሾም መጀመሪያ ምንድነው መስፈርቱ ያን አለበት? ክርስቲያን የሆነ አይሻልም? ክርስቲያን የሆነ። ክርስቲያን ማለት ማተብ ማንጠልጠል ብቻ አይደለም፣ ነጠላ ማጣፋት አይደለም። ክርስቲያን ለመሆኑ የሚመሰክርለት አዎ ይሄማ እንዲህ እንዲህ ያለ ምግባር ትሩፋት ሰርቷል አዎ ተብሎ የሚመሰክርለት አሊያ እንኳን ለጵጵስና ለዘበኝነትም አይሆንም። ዘበኛም እኮ ስነ ምግባር የጠበቀ ትልቅ ማድረግ ነው። እውነቴን ነው። እግዚአብሔር በእውነት እንደዚህ አይነት ደጋጋ አበው በረከት ያሳደረብን። ወደ መጨረሻው እንምጣና ምዕራፍ 3 ምዕራፍ 2 ቃና ዘገሊላ አለን አይደል? ምዕራፍ 3 ከቅዱስ ኒቆዲሞስ ጋር የተደረገው ንግግርና የዮሐንስ መጥምቁን ምስክርነት ይጨምራል። ምዕራፍ 4 ከሳምራዊት ጋር የተደረገ ንግግርና የመቶ አለቃውን ብላቴና መፈወስን ይናገራል። ምዕራፍ 5 ጌታችን ከአይሁድ ጋር ያደረገውን ንግግር ከመጻጉዕ ፈውስ በኋላ ያለውን ይናገራል። ምዕራፍ 6 ህብስት አበርክቶ ማብላቱን ከዚያ አያይዞ የስጋው ደሙን ነገር ማስተማሩን ይናገራል።
ምዕራፍ 7 ወደ በዓል ውጣ ብለው እንዳሉት ኋላ እቆያለሁ አልወጣም ብሎ ወደ በዓል ወጥቶ ሲያስተምራቸው የተደረገውን ክርክርና በመጨረሻም የኒቆዲሞስን ምስክርነት ያክላል። ምዕራፍ 8 ያቺ በድንጋይ ተወግራ ትሙት ስለተባለችው ሴትና ከዚያ አያይዞ የባሕርይ አምላክነቱን ስለ አብርሃም ስለምን የገለጠላቸውን ኃይለ ቃል ይናገራል። ምዕራፍ 9 ሙሉ ታሪኩ ዘእውሩ ተወልደን ስለማዳኑ ነው። ምዕራፍ 10 እውነተኛ እረኛ ነኝ ብሎ ስለማስተማሩና ኋላ ደግሞ አነ ወአብ አሐዱ ንሕነ ቢላቸው ድንጋይ ሊወግሩት ድንጋይ ስለማንሳታቸው ነው። ምዕራፍ 11 አልዓዛርን ስለማንሳቱ ነው። ምዕራፍ 12 በአልዓዛር ቤት ምሳ ስለመጋበዙ ከዚያ በኋላ በዑደተ ሆሳዕና ስላሳየው ታምርና ከዚያ በኋላ ስለ አብ ምስክርነት እሱም ስላስተማረው ትምህርት ስለ ኢሳይያስ ምስክርነት ነው። ምዕራፍ 13 ላይ ጌታችን ሲሰናበታቸው በምሴተ ሐሙስ እግራቸውን አጥቦ ሰምታችኋል። ምን አድርጎ? እግራቸውን አጥቦ ታጠቡም እጠቡም አስገድዶ ማጠብንም መታጠብንም ግዴታ አድርጎ ማጠብን ግዴታ ማድረጉ በምን ታውቋል ቢሉ አንትሙኒ ግበሩ ለቢጽክሙ ከማሁ እናንተም ለባልንጀሮቻችሁ ንጠቡ አለ። አንድ ሁለተኛ ነገር ብፁዓን አንትሙ እመ ገበርክምዎ በወሬ በስብከት ብፁዕ አይባልም፣ ስትሰሩት ነው ንዑዳን ክቡራን የምትባለው አለ። ከዚህ አስቀድሞ ቅዱስ ጴጥሮስ አልታጠብም ቢለው ጌታ ምን አለው? አልብከ ክፍል ምስሌ፣ አልታጠብም ካል ከኔ ጋር እድል ፈንታ የለህም፣ ጽዋ ተርታ የለህም አለው። ጴጥሮስ የዋህ ነው። እንደ ዛሬ ዘመን ደረቅ አይደለም። ያው አንዳንድ ደረቅ አላል፣ አንዳንድ ጊዜ እሷን የሚጨምር እቤቴ ታጥቤ መጥቼ ሰው ልጠብ ካለ ሁለት ሶስት ጊዜ ተገልግሎ መስጠት ነው። እቤቴ ታጥቤ መጥቼ እንደዚያ የሚባል ነገር የለም አላጥም። ቅዱስ ጴጥሮስ ግን የዋህ ነው። እንዲማ ከሆነ አኮ እገሬ ባሕቲቶ አላ እደዊየኒ ወርእስየኒ፣ ኧረ እጠበኝ ጌታዬ፣ ጠጉሬንም እጠብ፣ ራሴን እጄንም እጠብ። እውነቴን ነው። ኧረ እንዲያው በእውነት መድኃኔዓለም ዛሬ እንዲያው እዚህ መጥቶ አጥቦነ በሄደ እንዲያው እኔ እመኛለሁ። ስንት ነገር አጽድቶኝ በሄደ መድኃኔዓለም አተሸከምኩት ቆሻሻ ሁሉ የስጋ ቆሻሻ አይደለም። ከመ መደሉ አኮ ጊዜ ሐጽብ ጽዋዓ እንዘ ውሳጤ ውርሱ ዘያጸሪ አፍአ ይል ደራሲ። እንደ ግብዝ ሰው ውጭን አጽድቶ በውስጥ መቆሸሽ አይደለም። የለም። ይህንን ካስተማረ በኋላ አማን አማን እብለክሙ ተሐውከ በመንፈሱ ይላል። አዘነ ጌታ። አማን አማን እብለክሙ አሐዱ እምኔክሙ ያገብአኒ፣ ከእናንተ አንዱ አሳልፎ ይሰጠኛል። ደነገጡ። ዞር ዞር ብሎ ተያዩ። በማቴዎስ አነኑ እንጋ እያሉ ተያዩ ይላል። እኔ ማን ነው እያሉ በመካከል አስቡት። ቅዱስ ጴጥሮስ የሐዋርያት አለቃ ነው አይደለም? እንዴት ዋላችሁ? ግን ቅዱስ ጴጥሮስ ጌታን ሊጠይቅ ደፍሯል? አልደፈረም። ወደ ማን ሄደ? ወደ ቅዱስ ዮሐንስ፣ በዕድሜ ወደሚያንሰው ሄደና ተሰአል ወንግረነ እንበይነ መኑ ይብል ዘንተ፣ እስቲ ጠይቅና ንገረን አለው። አንድ ቤት አይደል ያሉ፣ ጠባብ ቤት። ራሱ ጮክ አድርጎ ድምፁን የማይጠይቀው ይሄ ተራምዶ ጌታ ስለማን ነው አይለው። እንዲያውም ቅዱስ ጴጥሮስ ለመጠየቅ አይቸግርም አይደለም? በዚያ ምሽትም እኮ ብዙ ተናግሯል አይደል? ሌሎች ቢክዱ ብዙ ነገር ተናግሯል። እዚች ላይ ስትደርስ ግን አወቀ። የምልጃ ስርዓት እንድትማሩ ብዬ ነው። የሚታበይ ብዙ ሰው አለ። ተው ጸልዩልኝ ማለት እኮ ጥሩነቱ ይሄ ነው። ጸልይልኝ ማለት ፈጣሪን አንተ አናግርልኝ ከእኔ ይልቅ ይላል። አንተም እኮ ትለምናለህ። ልመናው እኮ የቅዱስ ጴጥሮስ ነው። ጥያቄው የቅዱስ ጴጥሮስ፣ ጥያቄው እኔ ነው። እኔም ጠይቃለሁኝ። ግን ደግ ሰው ሳገኝ ወይ ወንድሜን እስቲ ለምንልኝ፣ ላፋ አይደለም ካንጀት። ምን ማለት ነው? ከእኔ ይልቅ አንተን ይሰማሃል፣ ከእኔ ይልቅ አንቺን ይሰማሻል። እነዚያ እኮ ነው አክብሮ። ይህ እኮ ለራስ ትሕትና ነው አይደል? ባልንጀራን ማክበር ነው። በእግዚአብሔር ፊት ሕግ መፈጸም ነው። ቅዱስ ጴጥሮስ አንድ ይሄን አስተማረን። ሁለተኛ ነገር የምልጃን ስርዓት ከነገረን በኋላ እግረ መንገዱን ምስጢር ለማወቅ ከሁሉ ሊቅ የተመረጠ ዮሐንስ እንደሆነ ቅዱስ ጴጥሮስ ተረድቷል። ምስጢር ለማወቅ ተሰአለው ንግረነ፣ ጠይቅና ንገረን አለው። ዛሬ ጠይቅና ንገረን የምንለው ስንት ነገር ነበረን። ለነገሩ ግን ተጠይቆልን ብንሰማውስ ፍሬ እናፈራበት የሆነ ችግሩ። ሀገራችን እንደዚህ እየሆነች ያለች ለምንድን ነው? ቤተ ክርስቲያን እንዲህ የምትፈተን ለምንድን ነው? የተከበረው መንበር የዱርዬ መጫወቻ የሆነ ለምንድን ነው? ደህና ሰው ማየት የናፈቀን ለምንድን ነው? ዮሐንስ ተሰአሎ ንግረነ፣ ሲጠይቅና ንገረን። ልብ ብናደርግ ጠይቆ የሚነግረንስ ባላጣን ነበረ፣ ተነግሮን አልሰማልን እንጂ ነው። ዮሐንስ ወንጌላዊ ረፈቀ ውስተ ሕጽኑ ለእግዚእ ኢየሱስ፣ ወደ ጌታ ጎን ጠጋል ወይ ብሎ እግዚኦ መኑ ውእቱ ዘያገብአከ፣ አቤቱ ጌታ ሆይ ማነው አሳልፎ የሚሰጥህ አለ። እኔ ከወጥ አጥቅሼ እንጀራ የምሰጠው ነው አለ። አጥቅሶ ወጸብሐ አጠቀሰ ከወጥ ወመጠወ ለስምዖን ይሁዳ አስቆሮታዊ፣ ለስምዖን ልጅ ለአስቆሮቱ ይሁዳ ሰጠው። ወእምድኅረ ውእቱ ኅብስት ወሀቦ ኅብስተ፣ ከዚያ እንጀራ በኋላ ይላል ከስጋው ከደሙ አቀበለው። ወእምድኅረ ውእቱ ኅብስት ቦአ ሰይጣን ውስተ ልቡ፣ ቆርቦ ሰይጣን አደረበት ይላል። ይህንን ለምን ትሻዋለህ ብትሉ ያው መቼም የምሰማው ነገር በሙሉ ስለሚያስገርመኝ ነው። ዲያቆናት፣ ምዕመናን ያው ይህን ታውቃላችሁ ብዬ ተስፋ አደርጋለሁ። ካህናት፣ ዲያቆናት ይቀድሳሉ አይደለም? ከቀደሱ በሌላ አነጋገር ምን ሆኑ ማለት ነው? ቆረቡ ማለት ነው አይደለም? አንድ አገልጋይ በማይገባ ገብቶ ቀድሶ ሲወጣ፣ ተቀብሎ ቆርቦ ሲወጣ ገና ከቤተ መቅደሱ በር ማን እንደሚጠብቀው ታውቃላችሁ አይደለም? አንዳንዴ ሞኝ ሰው ምን ይላል? አረ ጥሩ ነው፣ ግልግል ነው፣ ስጋውን ደሙን ከቀማኝማ ቢያንስ ከመቅሰፍት ድናለሁ ይላል። አይምሰልህ። ስጋውን ደሙን የሚቀማ ሰው መቅሰፍት እየተቀመጠለት ነው። መጨረሻ ተሰብስቦ ለንስሐ የማያበቃውም ገሃነመ እሳት ነው የሚያስጥለው። ዲያቆናት ጥንቃቄ አድርጉ። ምሰማው ነገር ስላለ ነው። ስጋውን ደሙን አውቃለሁ። በተለይ ቅጥር የሆናችሁት ምን ያህል እንደሚጨንቅ። ምክንያቱም እኛ በዓመት ሁለት ሶስቴ ነው ልንገባ የምንችለው አይደለም። እናንተ በየቀኑ መግባት ግዴታችሁ ነው። አንገባም አትሉም፣ ግዴታ ነው። ቢቻል መፍትሄ አቅርቤ ነበር፣ የሚሰማኝ ሰው አላገኘውም እንጂ። ረቡዕ፣ ዓርብና እሁድ ብቻ ይቀደስ። ክርስትናና ክብረ በዓል እና አብይ ጾም ካልሆነ ወይ ፍልሰታ እንደዚያ ካልሆነ በቀር በገዳም ለምሳሌ ገዳማት ሄዳችሁ አይታችኋላል። በዓመት ሁለት ሶስት ቀን የሚቀደስ ጎደለባቸው፣ በረከት ራቃቸው። ከዚህ ከከተማው ደብር ይልቅ ትልቅ ጸጋ ያለ የት ነው? ገዳማት ነው አይደለም? ለምን መሰላችሁ? ይሄን የሚያደርግ ሰው ቢኖርም እኔ መፍትሄ ነው የምናገረው። ሁለተኛው አማራጭ ሰሞኖችን ማብዛት ነው። እሱ ቤተክርስቲያኑ አቅም የላትም ሰሞን ለማብዛት። ሰሞን ማብዛት ማለት አሁን ለምሳሌ ሶስት ሰሞን አይደል ያለው? 5፣ 6፣ 7፣ 10 ሰሞን ቢሆን ያችን የምትደርሰውን ሰሞን በጥንቃቄ እንደምንም ይታገላል። ተረዳድቶም ቢሆን ይታገላል። ወጣም ወረደም ግን እውነቱን እንነጋገር፣ ከ21 ቀን ውስጥ 7 ቀን ነው አይደል በግድ የምትቀድሱ? 7 ቀን ነው። ብትለማመኑ እንደዛ ነው የሚደርሳችሁ። ከሰባቷም ቀን የከተማ ልጆችን ትለምናላችሁ አይደለም? በዛ ቢባል በወር ውስጥ ከ7 ቀን በላይ የምትቀድሱ አይመስለኝም። ያችኑም ተጠንቀቁላት። እኔ እውነቴን ነው። ምዕመኑ እንዴት እንደሚበልጠን አታውቁም። የፈለገ በድፍረት ቢገባ የእኛን ያክል የሚደፍር አይመስለኝም። እኔ በጣም ይገርመኛል። አንድ ታሪክ አለ። አንድ ኢትዮጵያዊ ጻድቅ ያደረጉት። እኒህ ኢትዮጵያዊ ጻድቅ በረሃ ላይ ወድቀው 40 ዘመን ሲያለቅሱ ኑረው መልአከ እግዚአብሔር ተገልጦ አንተ ስጋውን ደሙን ካልተቀበልክ እኮ አትድንም፣ ገድልህን ፈጽመሃል፣ አሁን ሄደህ መቁረብ አለብህ አላቸው። ያኛው የምታውቁት ታሪክ ጋር አይገጣጠም። ያ ነጽር ከሚለው ጋር አይደለም። ቅድሳት ለቅዱሳን እሱ አይደለም። ይሄ ሌላ የኢትዮጵያ ያ የግብፃዊ አባት ነው። ይሄ ኢትዮጵያዊ ነው። ስሙን እነግራቸዋለሁ፣ ተዘንግቶ ነው የቅዱሱን ስም ከነበዓሉ እነግራቸዋለሁ ከሚከበርበት ቀን ጋር። ይሄ ቅዱስ ሊቆርብ ይሄድና ጌታችን በበረሃ እያለ ዘወትር ነው የሚያየው። ወደ ቤተ መቅደስ ገብቶ ኋላ ካህኑ ጸሎተ ፍትሖ ላይ ሲደርስ ግን ጌታን በአምሳለ ሕፃን በአምሳለ በግ ሲፈትተው፣ በወቅቱ ደግሞ ሲቀድስ የነበረ ጳጳሱ ነውና እጁ በደም ተነክሮ ሲያየው የሚገባበት ጠፋው። ክርስቶስን በአካል አይቶ የሚያውቅ ሰው ነው ጻድቁ። ከዚያ ቆሞ እያለቀሰ ጳጳሱ መጥቶ አቆረበው።
ከዚያ ቀን በኋላ አገልጋዮች ሲወጡ ሲገቡ እዚያው እንደተተከላለ አይንቀሳቀስም። ቢገፉት አይነቃ ምን አይል። 40 ዓመት እዚያው ላይ ተተክሎ ቀርቷል። በዚያ ደንግጦ ማለት ነው። 40 ዘመን እዚያው፣ በ40ኛው ዘመን ከዚያው ሸለብ ብሎ ተገኝቷል። በክብር ቀብረውታል። ኢትዮጵያዊ ጻድቅ ነው። ስሙን አስታውሶ ይነግራችኋለሁ። አሁን ቤት ገብቼ እዚያ ጥራዙ አየዋለሁ። ሲያከብሩት ነው የሚያከብር። አባቶቻችን ያክል ተደንቀውበት የምልላችሁ ፈልጌ ነው። ደግሞ በዚህ ጭራሽ አንዳንድ ሰው የሚበረግጋል። እንድትበረግገው አይደለም። የአቅማችን ያክል ተጠንቅቀን የተረፈውንማ መንፈስ ቅዱስ ፍታዘው እስመ አንተ ተአምር ድካሞ ለሰብእ ኦ ኄር ወመፍቀሬ እጓለ እመሕያው፣ ቸር ሰው ወዳጅ የሰውን ደካማነት ታውቃለህ። አውቃለሁኝ። በዓመት 2-3 ቀን ለመግባት እንኳን ምን ያህል እንደሚጨንቅ። የአቅማችሁን ያክል ተጠንቀቁ። የተረፈውን መንፈስ ቅዱስ ይረዳል። ስህተታችንን ይቅር ይላል። ስጋውን ደሙን መቅሰፍት ማምጣት ብቻ አይደለም፣ አይቀማንም መድኃኒዓለም። በነገራችን ላይ እችን አጠፋ ብሎ የሚቀማ ደፋሩን ነው የሚቀማው። ገብቷችኋል? የማያከብሩ ደፋሩን ነው የሚቀማው እንጂ እችን አጥፍታል፣ እችን አጥፍታል። እግዚአብሔር ስህተት ይቆጥራል እንዴ? ስህተት በመቁጠር አይደለም፣ ድፍረት ግን እናርቅ። ብዙ ስለምንሰማ ብዙ ስለምናይ ነው። ተሰአሎ ንግረነ፣ ሥላሴ እንደሚምረን ጠይቀህ ንገረን ብንለው ዮሐንስ ወልደ ነጎድጓድ ሥላሴማ እምራለሁ ብለዋል፣ እናንተ ግን ይቅርታ አልጠይቃላችሁ ነው መልሱ። መድኃኔዓለም ለንስሐ ሞት ያብቃን። የእመቤታችን ጣዕሟን ፍቅሯን ያሳድርብን። ነገ ሰምታችኋል። ቅድስት ሶፊያ ከልጆቿ ጋር አክሶስና በርናባ፣ ቅዱስ ማማስ ሰማዕቱ ከቴዎዶሲዮስና ታውፍና ወላጆቹ ጋር፣ አፄ ልብነ ድንግል የኢትዮጵያ ንጉሠ ነገሥት እረፍታቸው ነው። ጻድቅ ንጉሥ ናቸው። አቡነ አሮን መንክራዊ የመቄቱ አሮን መንክራዊ፣ ይሄ ፀሐይ የማያስገባው ገዳም ያለ፣ ዝናብ የማያስገባው ገዳም አለ አይደለም? ፀሐይ ይገባል፣ ዝናብ ግን አይገባም። አሮን መንክራዊ። እንደገና አቡነ መልክዓ ክርስቶስ የግሸቁ ታላቁ ቅዱስ ገድላቸው አለ እኛ ጋር። አቡነ መልክዓ ክርስቶስ ዓመታዊ በዓላቸው ነው። በ6 ነቢዩ ቅዱስ ኢሳይያስን ቅድም ሰምታችኋል አይደለም? እነ ሰብልትንያን ሰምታችኋል። አቡነ ሳሙኤል የዋልድባው ዓመታዊ በዓላቸው ነው፣ ፍልሰታቸው ነው። ሳሙኤል ዘዋሊ። እንደገና ኢትዮጵያዊ ጻድቅና ሰማዕት ንጉሥ አፄ ግላውዴዎስ ዓመታዊ በዓሉ ነው። በ7 እናታችን ቅድስት ኤልሳቤጥ የዮሐንስ መጥምቁ እናት፣ ታላቁ ሳዊሪያኖስ የገብላው የአስቀሎናው የኤላው ሳዊሪያኖስ ታላቁ ሃይማኖተ አበው ላይ ያለ፣ እንደዚሁም ሰማዕትና የተዋሕዶ አባት ቅዱስ ዲዮስቆሮስ ዓመታዊ በዓሉ። በ8 ሊቀ ነቢያት ቅዱስ ሙሴ፣ ካህኑ ቅዱስ ዘካርያስ፣ እንደዚሁም ሊቀ ካህናቱ ቅዱስ አሮን፣ ሶስቱም ቅዱሳን ነቢያትና ካህናት ዓመታዊ በዓላቸው ነው ከሌሎች ጋር። በ9 የቅዱስ ሚካኤል መታሰቢያ ነው። የቅዱስ ፋሲለደስ ማህበርም ዓመታዊ በዓል ነው። በ10 ጼዴንያ እመቤታችን ግን እነ ንግሥተ ሳባ እና አቡነ ግርማ ስሉ ብዙ አሉ። ግን የእመቤታችን በዓል ነው ትልቁ በዓለ ጼዴንያ፣ የእመቤታችን የስዕሏ በዓል። በ11 ሰማዕቱ ቅዱስ ፋሲለደስን፣ እናታችን ቅድስት ታኦድራን፣ ታኦድራን ታስታውሷታላችሁ? ያ ሁሉ ግፍ አሳልፋ ያልወለደችውን ሕፃን ያሳደገችው እንባ መሪናን የምትመስለው ታኦድራ፣ እናታችን ቅድስት በነፍስ፣ ሶስቱ ገበሬዎች የእስና በመቆፈሪያቸው የተገደሉት እነሱ እና ጻድቁ ሐዋርያ ቅዱስ ቆርኔሌዎስ ዓመታዊ በዓሉ ነው። የዛሬ ሳምንት ማለት እሱ አይደለ? እንግዲህ ወደፊቱ እንዲህ እየጠቀስን ነው የምንሄደው። የሥላሴ ቸርነቱ የእመቤታችን ጣዕሟ ፍቅሯ የቅዱሳን ሁሉ ጸጋ በረከታቸው ይደርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። ለጸሎት እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቸርነት የምሕረት የይቅርታ የመግቦት ባለቤት የአባቶቻችን አምላክ ዘላለም ሥላሴ ቅዱሳንን እንዳጸና እኛንም እንዲያጸናን ጸጋውን በረከቱን ቸርነቱን እንዳይነሳን ከእመቤታችን ድንግል ማርያም ጣዕሟን ፍቅሯን ከቅዱሳን በረከት እንዲያሳድርብን ከብርሃነ መስቀሉ በሰላም እንዲያደርሰን የተባረከ ዘመን የተባረከ ወር እንዲያደርግልን ከመከራው እንዲሰውረን ለንስሐ ሞት እንዲያበቃን የሞቱ ወገኖቻችን ነፍሳቸው እንዲያጸድቅልን ለጸሎት ስትቆሙ አስቡን አትርሱን ያሉን በይቅርታው እንዲያስብልን የሰማነውን በዝነ ልቦናችን አሳድሮ ፍሬ ክብር ፍሬ ትሩፋት እንድናፈራበት ቸሩ መድኃኔዓለም እንዲፈቅድልን ሰላም ያዋለን ዘላለም ሥላሴ ሰላም ያሳድረን። አቡነ ዘበሰማያት እንበል። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።